السلام عليكم ورحمة الله وبركاته። ውድ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? እንዴት ከረማችሁ? ስራ፣ ጤንነት ሁሉ ሰላም ነው? ከኛ ጋር አልሐምዱሊላህ አለንላችሁ። እንዴት ናችሁ? ስራችሁ፣ ጤንነታችሁ ሁሉ ሰላም ነው? ከኛ ጋር አልሐምዱሊላህ አለን። እና ምን አዲስ አላችሁ? አለን እኛ ጋር ሁሉም ባለበት ነው። ያው መኖር ይቀጥላል ማለት ነው። ሽኩር ይገባው يا رب لك الحمد። ባለፈው በሰራ ቪዲዮ ስለ ስራ ጠቁሚን ምናምን ብላችሁኝ፣ ምን አይነት ስራ ያዋጣል እስኪ ንገሪ ምናምን ብላችሁኝ ነግሬያችሁ ነበረ። እና ያው የብዙዎቻችሁ ጥያቄ ማለት ነው ስንት ብር ይበቃል፣ ስንት ብር ይበቃል፣ ይሄንን ምን ለመክፈት ስንት ብር ይበቃል እያላችሁኝ ነበር። እና እስኪ እሱን ያው አሁን ላይ ያለውን ሁኔታ ያለውን እውነታ ልንገራችሁ ብዬ ነው። በነገራችን ላይ አንዳንዶቻችሁ ያስቃችሁኛል እና የኔን የድሮውን ሀያት አስታውሶኛል ማለት ነው። እሱ ምንድን ነው፣ እኔ ድሮ ወዲያው እንደሄድኩኝ አረቦች ቤት ስልችት ሲለኝ፣ ከአሁን በፊትም ብያችሁ ሊሆን ይችላል ይህንን ነገር፣ ግን ስልችት ሲለኝ ምን አልኩ መሰላችሁ? እንደ ኢትዮጵያ 100,000 ብር በነበረኝ ምን አባቴ ልሰራ እንደዚች እሄዳለሁ አልኩኝ። እና እናንተም ያየሁባችሁ እሱ ነገር ነው ይመስለኛል። ብዙዎቻችሁ እዛ ስለቆያችሁ የሀገሩ ሁኔታ አሁን ያለበትን አታውቁትም። ምክንያቱም በድሮ ስለሆነ ሄዳችሁት የምታውቁት የድሮውን ነውና አሁን ያላችሁት ያለውን ሁኔታ ያው ቦታው ስላልሆናችሁ ብዙ ግንዛቤ ላይኖራችሁ ይችላል ማለት ነው። አልፈርድባችሁም። እና እሱም ምንድን ነው፣ ለምሳሌ ያው ሶስት ስራ ጠቁሜያችኋለሁኝ። እስኪ ለሁሉም የሚያስፈልገውን ልንገራችሁ ጠይቄያለሁኝ። ከዚህም በፊት በውስጥ መስመር ጠይቀውኝ ስለነበረ እንትን ማለት ቀድሜ ጠይቃለሁ ማለት ነው። እስካሁን ግን ያው ቪዲዮውን ስላዘገየሁባችሁ ይቅርታ። ማከፋፈያ ለመክፈት ስንት ይፈጃል ላላችሁኝ፣ እኔ ስነግራችሁ ራሱ የሚከብዳችሁ አይነት ነገር ነው የሚመስለኝ እና ትንሽ አስቸጋሪ ነው የሀገራችን ነገር። ብቻ አልሐምዱሊላህ ዋናው ሀያት ነው። ማንም እንደሚያልፈው በሀገር የመጣ ነው። ማንም እንደሚያልፈው ሁላችንም እናልፈዋለን። ይልቁኑ አላህ አፊያ ያርገን ማለት ነው። ያኔ አሁን ልነግራችሁ የከበደ ምንድን ነው፣ እዛ comment ላይ ጽፋችሁ ያየሁት ይሄን ያክል ቢኖረኝ፣ ለምሳሌ ያየሁት መቼም ከ200,000 ብር በላይ ያስፈልጋል እንዳትሉኝ፣ ከ300,000 ብር በላይ ያስፈልጋል እንዳትሉኝ፣ አረ 100,000 ብር ሁሉ ያላል። እና ያንን ሳይ በጣም ነው ያሳቀኝና አልፈርድባችሁም። ያው በፊት ቆይታችሁ ይሆናል ከወጣችሁ ከሀገርና በድሮ 100,000 ብር ብዙ ነበረ፣ ብዙ ነገር ያንቀሳቅሰዋል ማለት ነው። 200,000 ብርም እንደዛው። አሁን ላይ ግን ኢትዮጵያ መጥታችሁ በ100,000 ብር ሎሚ መነገድ ካልሆነ በስተቀር የሚያዋጣ ነገር የለም። የምሬን ነው የምላችሁ። በጣም ነው ያለው ሁኔታ የሚያሳዝነው። እና አሁን ላይ ያለው ችግር መሰላችሁ፣ አንደኛ የሚሰራው ነገር ተጣቧል። ገባችሁ? እንደው አንዳንዱማ እኔ እንጃ ብር ይዞ ምን ሊስራ የሚል ሁላ አለ። ብር ይዞ ራሱ የሚሰራው የተደናገረው አካል ብዙ ነው። ሁለተኛ ደግሞ ቀላል ቢዝነስ አያንቀሳቅሳችሁም። ወላሂ ነው የምላችሁ። ትንሽ አስቸጋሪ ነው የሀገራችን ነገርና ብቻ እንዳልኳችሁ ነው። አላህ ሁሉንም ኸይር ያድርገው። አላህ ያገራልን። ወላኪን አሁን ማከፋፈያ ለመንቀሳቀስ እንደው በትንሹ፣ በነገራችን ላይ ሰፋ አድርጋችሁ ስትሰሩ ነው ውጤት ያለው። ያው ግን ያው አቅምን ባማከለ ሁኔታ ነው እና መሞከር ያለብን ቢያንስ ቢያንስ ከ800,000 ብር በላይ መያዝ አለባችሁ ማለት ነው። 500,000 ብር፣ 300,000 ብር ተውት፣ 500,000 ብር፣ 600,000 ብር እንኳን ቢኖራችሁ አሁን ላይ መስራት የምትችሉት የሰፈር ሱቅ ካልሆነ በስተቀር ማከፋፈያ ሊከፍትላችሁ አይችልም ማለት ነው። ምክንያቱም ነገራቶች ሁሉ በጣም ተወዷል ማለት ነው። እንግዲህ አስቡት 5 ሊትር ዘይት፣ አሁን እንግዲህ ማከፋፈያ ሲባል ዘይት ይኖረዋል፣ ዱቄት ይኖረዋል፣ any شي በቃ ሁሉም ነገር፣ እንግሊዘኛውንም አረበኛውንም አደባለኩባችሁ። ማንኛውም ነገር ሊኖራችሁ ይገባል። እንግዲህ ማከፋፈያ ሲባል ማለት ነው። ያው ሰፋ አድርጋችሁ መስራት ስላለባችሁ እና አሁን ዘይትን ብንወስድ ዘይት እንግዲህ 5 ሊትር ዘይት 1500 ብር ነው፣ ማነው 1300 ብር፣ እኔም መጨመር ጀመርኩኝ።
1,300 ብር ነው። አስቡት እንግዲህ ብዛት ስታምጡ እናንተ ነጋዴ ናችሁና በ1,100 እንኳ ሂሳብ ብትረከቡ አስቡት የሚያስፈልገውን ዘይት እንኳን ሰፋ ለማድረግ ያን ሌላ ሌላውን ስታስቡት ደግሞ ላይ ነው እና በትንሹ ከ800,000 ብር በላይ ነው ማከፋፈያ የሚያንቀሳቅሰው እና እስከ 1.5 ከያዛችሁ ጸዳ ብላችሁ ትሰራላችሁ ማለት ነው። እና በቃ ከዚህ በታይ ያለ ነገር የሰፈር ሱቅ ዝም ብሎ ብስኩት ማስቲካ ካልሆነ በስተቀር ምንም ሊያንቀሳቅሳችሁ አይችልም። እሱ ነው ያለው ነገር እና ብቻ ብቻ በዛን ያክል እንኳን ደረጃ እንደው ባትጨናነቁ እስከ 1 ሚሊዮን ልትይዙ ግድ ነው ማለት ነው። ያው ስራ ካሰባችሁ እሱን ነው የምላችሁ። ሌላው ልብስ ቤት የህፃን ልብስ ብያችኋለሁኝ። ያው ከትንሽ እስከ ትልቅ ላይ ያስካላችሁ ከ1.5 እስከ 2 ሚሊዮን ይፈጃል ብሎኛል። እና እኔ እዛ ሂጄ ስጠይቅ በነገራችን ላይ እስኪ ቆይ ስልክ እየገባብኝ ነው፣ ይቅርታ በማለት ስልክ ገብቶብኝ ነበረ። እና የህፃን ልብስ ቤትም እንደዛው ከ1.5 እስከ 2 ሚሊዮን ሰፋ አድርጎ ለመስራት ያው ሁሉም ነገር ኑሯችሁ ማለት ነው። እንደዛ ነው የሚያስፈልገው። የአንድ ህፃን ቀሚስ እስካሁን አሁን ላይ የሚሸጠው በቃ ርካሽ ተብሎ እንደው ርካሽ የማይረባውን ገዛሁ በላችሁ ቡቲክ ላይ ሄዳችሁ ከ1,500 በታይ አታገኙ። በቃ 1,500 ርካሽ ተብሎ ከዛ ደህና ቀሚስ ልግዛ ካላችሁ ለልጃችሁ ከ3,000 ብር ወደ ላይ ነው ማለት ነው ደህና ነገር የምታገኙት። እና ያ ነገር ስለሆነ ያው እንግዲህ ነጋዴ የሆነ ሰው በዚህ ስሌት ነው ማለት ነው ሰፋ አድርጎ ወረት ሊኖረው ይገባል ማለት ነው። በእርግጥ ያው ነጋዴ ስትሆኑ እንደምትሰሩ ከታወቀ ምናምን የዱቤ እያመጣ ሁሉ የሚነግድ አለ ማለት። ለምሳሌ 1 ሚሊዮን አላችሁ ቢባል እንደ 200,000 ዕቃ እንደዛ ሊሰጧችሁ ይችላሉ። ካወቋችሁ፣ በዛ ላይ በዘመድ ዋስትና ያላችሁ ከሆናችሁ ይሰጧችኋል። ብዙ ነጋዴ እንደዚህ ነው የሚሰራው በነገራችን ላይ ወላሂ ነው የምላችሁ። እንደ ንግድ ስራ የሚያስደስተኝ የለም አቅሙ ቢኖረኝ ማለት ነው። የምሬን ነው የምላችሁ። በተለይ ሴት ሆናችሁ እኛ ብዙዎቻችንም comment ም ላይ እንዳነበብኩት የቤት እመቤት የቤት እመቤት መሆን እንመኛለን እና ግን አዋጭ አይደለም። ወላሂ ነው የምላችሁ። አሁን የቤት እመቤት ሲባል ቆይማ መጀመሪያ ግን ልጨርስላችሁና ብሩን ማለት ነው። የህንፃ መሳሪያ ካላችሁ ደግሞ ህንፃ መሳሪያ በጣም ብዙ ብር ነው የሚጠይቀው። በነገራችን ላይ አንድ የአክስቴ ልጅ አለ፣ በጣም ጥብብ ያለች ናት። እንደው 2 ሜትር በ2 ሜትር ትሆናለች ብላችሁ ነው ያችን ሙሉ እቃ የመኪና መለዋወጫ 2 ሚሊዮን ይዛለች ሲለኝ እንደው እኮ እንደ ብዬ ልንገራችሁ ምድጃ ነው የምታክለው ማለት ነው። ቦታዋ በጣም ትንሽ ናት እና በዛ ላይ የሚያስጠላችሁ ኪራው ነው። ኪራው በቃ ከተማ ላይ እንደዚህ አይነት ሰፋ ያለ ስራ ስትሰሩ እስከ 10,000 ብር በቃ ሊሆን ይችላል ማለት ነው። መሀል ከተማ ላይ አሁን ቡቲክ ስትከራዩ አስራ ምናምን ሺህ ብር ሁላ እንትን ምን የሚሉ አሉ ነው የሚከራዩት። ወላኪን እስከሰራችሁ ድረስ normal ነው። የኢትዮጵያ ብር በነገራችን ላይ እንደዚህ ቁጥሩ ይቆለልባችሁ እንጂ በቀላሉ ልታገኙ ትችላላችሁ። ያው ግን በቀላሉ ይጠፋል ማለት ነው። ምንም ሳይሰራ ችግሩ ነው እንጂ ይገኛል። አካብዳችሁ አትዩት ማለት ነው። እና የቤት እመቤት ምናምን እንላለን። ኢትዮጵያ ላይ የቤት እመቤት አለ ብዬ አላስብም ሲጀመር። አሁን እኛ እቤት ስለምንውል ሁላ ቤት ውለናልና የቤት እመቤት ነን ልንል አንችልም። የቤት እመቤት የሚባለው ሲጀመር የልጁ ሞግዚት ኑሮት፣ የቤት ሰራተኛ ኑሮት፣ እናንተ መበጃጀት ምናምን ብቻ ሲሆን ስራችሁ፣ እናንተ ራሳችሁ መጠበቅ ሲሆን ስራችሁ፣ የልጃችሁ ሞግዚት ሲኖራችሁ፣ የቤታችሁ ጽዳት፣ የሁሉም ነገር ሲኖራችሁ ያኔ ነው የቤት እመቤት ልትባሉ የምትችሉት። ወላኪን እናንተ ቤት ሁላችሁ ልጅ እያሳደጋችሁ የቤት ስራ ከሀ እስከ ፐ እየሰራችሁ እንዲህ የቱ ጋር ነው የቤት እመቤትነታችሁ? የቤት እመቤት አያስብልም። ወላኪን የልጃችሁ ሞግዚት የቤታችሁ ሞግዚት ናችሁ። አልሐምዱሊላህ ለቤታችሁ ሰርታችሁ ተበላችሁ ሰርታችሁ ከኖራችሁ ማለት ነው። ያው በሰው ቤትም ሰርተን ስለኖር normal ነው ለቤታችን መስራትና ለኛ አይከብደንም። ወላኪን እንደዚህ ስራ ሲኖረን ብዙ ጊዜ ራሳችን እንጠብቃለን። እቤት ስትውሉ ስትሞቀሞቁ ራሳችሁን ዙራችሁ እንኳን ሳታዩ የሚመሹበት ጊዜ አለ። ምሳውን ጨርሳችሁ ማነው ቁርሱን ጨርሳችሁ ምሳው ሲደርስ፣ ምሳው ጨርሳችሁ ራቱ ሲደርስ እንዲሁ ኩሽና ሳትወጡ፣ በዛ ላይ ልጅ ሲኖራችሁ አስቡት።
እና ምንም ሳታርፉ ነው ሊመሽ የሚችለው። ስራ ካላችሁ ግን ረዳት ይኖራችኋል። እንደገና ደግሞ መውጣት ስላለባችሁ ግዴታ ተስተካከላላችሁ፣ ራሳችሁን ትጠብቃላችሁ። ወላሂ የሚንቀሳቀስ ሴት ንቁም ነው ሲጀመር። እቤት ቤት የምትሉ ከሆነ ድንቁፍ የሆነ በቃ ዲዙዝ ነው የምትሆኑት። ለራሳችሁም ግድ የላችሁ፣ ለምንም ግድ የላችሁ። በቃ ነቂ አትሆኑም። ነቂነት እንኳ ቢኖራችሁ እንደገና ወደኋላ የሚመለሱ ነገር አለና ያስጠላል። እኔ ስላየሁት ነው እዚሁ ማለት ነው። ወላኪን ስራ ያላቸው ሴቶች እያሉ ቅን ቅን እያሉ ይወጣሉ፣ ይገባሉ። ቤታቸውም ሰራተኛ አላቸው፣ ልጆቸውም ሰራተኛ አላቸው እና እንትን የሚሰሩት አሪፍ ናቸው። ራሳቸው መሰረፍ ይችላሉ። ምንም ያጨናንቃቸው ነገር የለም። የምር ነጋዴ መሆንም ቢያገራልኝ ወላሂ ደስተኛ ነኝ። እና አላህ ይገዘን። ያው ንግድ የተመረቀ ነው ሱና ምን ይባላል እና ንግድ ደስ ይላል። አላህ ያገራላችሁ። ያው እንግዲህ እንደ ነገሩ አድርጋችሁ ትሞክራላችሁ ኢንሻአላህ። ያን ያክል አካብዳችሁ አትዩት። እናንተ ደግሞ እዛ ስለምትሰሩ ከምንዛሬውም ጋር ያው እንትን ይል ይመስለኛል። አሁን በእኛ ሰዓት ድሮ ሲመነዘር 100,000 ብር፣ አሁን በተመኘሁበት ሰዓት 100,000 ብር አሪፍ ነበር ያን ጊዜ። አሁን ላይ ግን ሎሚ እንጂ ሌላ አያስነግድም ብያችኋለሁ። 100,000 ብር እና እሱ ነው ያለው ነገር። ያው አሁን ላይ ብዙ ምንዛሬውም ያው ቆልል ነው ብሩና ያው ምንም ባይሰራ እዚህ መጥቶ ማለት ነው። እና በሚሊዮን ሲነገራችሁ አታካብዱት ልል ፈልጌ ነው ማለት ነው። ድሮ እዛ 2 አመት 3 አመት ኧረ ብዙ አመት ሰርተን 1 ሚሊዮን አይሆንም ነበር። አሁን ላይ 1 ሚሊዮን ለመስራት አመት ከግማሽ ውስጥ ያል ብላችሁ ነው። እንደዛ ነው እኔ የማውቀው ይመስለኛል። አሁን ያለው ምንዛሬ ወላሁ አለም ያው ከእናንተ አላውቅም ማለት ነው። እና ያለው ነገር ይሄን ይመስላል ከሞላ ጎደለ። እና አብሽሩ፣ በርቱ፣ ጠንክሩ ማለት ነው። በዛ ላይ ደግሞ ወደ አላህ ተጠጉ። አላህ ሁሉ ነገር ያግራራው፣ ሁሌ ድካም አያርግብን፣ የእረፍታችንን ቀን ያቅርበው እያላችሁ ዱአ አድርጉ ማለት ነው። በተረፈ በሌላ ቪዲዮ እስከምንገናኝ በያላችሁበት ሰላም ሁኑልኝ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።